UNHCR ያወጣው ሪፖርት አለ። አዳዲስ ወደ ስደት የሚወጡ ሰዎች ይሄንን ቀድመን መንገር አለ። አውሮፓ ውስጥ ፈረንሳይና ዴንማርክ asylum seeker reject ሲደረጉ ተባለላቸው ሰዓት ካልወጡ jail ነው የሚጠብቃቸው። በተለይ ፈረንሳይ ውስጥ ለ refugee ራሱ ካሌ የሚባል ቦታ ነው። ዴንማርክ ደግሞ even የሰሩትን ገንዘብ ሁሉ እስከ መውሰድ ድረስ። ስለዚህ እዚህ ቦታ ላይ ህገወጥ ሆኖ ገብቶ ጥገኝነት መጠየቅ በጣም አደገኛ ነው።
Audio Jungle.
ሰላም የተከበራችሁ የስደት ጥግ ቤተሰቦቼ፣ እንደምን አላችሁ? ሰላም ናችሁ? የጌትሽ አዲሱ ነኝ ከመርካቶ ካልጋሪ ካናዳ። እንግዲህ ይሄ የኔ brand ነው። አሁን ደግሞ እንደውም በቲክቶክ ላይም የመጣሁ ነው። እንግዲህ ያው አጭር ስለሆነ ራሴን ለማስተዋወቅ እና በተለይ የስደት ታሪክ በጣም ነው የሚስበኝና ያው ብዙ ጊዜ ስለነበርኩበት በዚህ ዙሪያ እንግዲህ ከብዙ ሰዎች ጋር ብገናኝበት ጥሩ ነው ብዬ ነው እንግዲህ ይሄን ቻናል የከፈትኩት፣ ሰዎችን ለመምከር፣ በተለይ ደግሞ አዲሱን ትውልድ ስደት ምን እንደሚመስል ለማሳየትም ነው። እንግዲህ ሁላችንም በገባንበትና በምናሳልፈው ህይወት ውስጥ እንግዲህ የምንለው ነገር ያለን ይመስለኛል እና በተለይ ደግሞ የስደት ህይወት ለብዙዎቻችን የተለመደ ነው ብዬ አስባለሁ። Especially ውጭ ላለ ነው ማለቴ ነው። ከኢትዮጵያ ውጭ፣ ኢትዮጵያ ውስጥም ቢሆን ለነገሩ ከተወለድንበት ቦታም ወጥተን ወደ ተለያዩ ቦታ መሄድ፣ ለምሳሌ እንደ አዲስ አበባ ስንሄድ ወይ ከአንድ ከተማ ወጥተን ከትንሽ መንደር ወደ ትልቅ ቦታ ስንሄድ እሱ ራሱ ስደት ነው። ከዛ በኋላ ያው መቼም ምንም በሀገራችን ቢሆንም ማለት ነው እና ሁልጊዜ ስደትን ከሀገራችን ውጭ ብቻ እንዳናስበው እፈልጋለሁ። እና ያው ጌትሽ አዲሱ ነኝ። እንግዲህ ከዚህ በፊት ለማታውቁኝ ከመርካቶ እስከ ካልጋሪ ድረስ እንግዲህ border to border እየተጓዝኩ ነው የመጣሁት። ታሪኬ እንግዲህ በስደት ጥግ ላይ በዚህ ቻናል ላይ አለ። ያው አዲስ የሆናችሁ ተከታተሉት። እንግዲህ ምናልባት የሚጠቅም ነገር ልታገኙ ትችላላችሁ። በተለይ ደግሞ ለአዲሱ ትውልድ እንግዲህ የስደት ህይወት ሰፊ ነው። በጣም ትልቅ ኮሌጅ ነው ብያለሁ ከዚህ በፊት፣ ዓላማውንም ለመናገር ሞክሬያለሁ። እና በተቻላችሁ መጠን እንግዲህ የተለያየ story ያላችሁ ደውሉልኝ። ሁሉም ሰው እንዲያውቀው፣ ሁሉም ሰው የምንነጋገረው እውነተኛ የህይወት ታሪክ ስለሆነ ምንም ሳናፍር ብንናገረው ጥሩ ነው ባይ ነኝ። እንግዲህ of course የጊዜ ጉዳይ አለ። እኔም ራሴ ጊዜ ወስጄ ነው ወደ social media የመጣሁት እና አንዳንድ ጊዜ ራሳችንን የምንደብቅበት፣ ራሳችንን የምንሸሽግበት ጊዜ አለ፣ የምንወጣበት ጊዜ አለ እና ያው ጊዜው ሲፈቅድ ሁላችሁም ይሄን ብታደርጉ ጥሩ ነው ባይ ነኝ። እንግዲህ የተለያየ የራሳችሁ platform ይኖራችኋል። በዛ መልኩ ብናደርገው ጥሩ ነው ባይ ነኝ። ወደ ዛሬው ፕሮግራም እንግዲህ ስንተላለፍ ባለፈው እንግዲህ 90 ኢትዮጵያውያኖች ከደቡብ አፍሪካ እንደተፈቱ ከሰዎች፣ እነዚህ አሻጋሪዎች፣ አስጨርዳጅ ነው የሚባሉት እንግዲህ ደቡብ አፍሪካ ውስጥ በነበረው ቋንቋ፣ ሰዎችን ከአንድ ሀገር ወደ አንድ ሀገር እንወስዳችኋለን የሚሉት ሰዎች እንደዛ ነው የሚባሉት። እና እነዚህ ሰዎች ታዲያ አሁን በተለይ ደቡብ አፍሪካ ውስጥ እየሰማን ያለነው ታሪክ በጣም ዘግናኝ ነው። ምክንያቱም ዓለማችን ከጊዜ ወደ ጊዜ በጣም ወደ ከፋ ደረጃ ላይ ነው እየሄደች ያለችው እና ይህን ደግሞ በተለይ በ social media ላይ እንደዚህ መነጋገር ካልቻልን ብዙ ሰዎች በዛ ተጠቂ ሊሆኑ ይችላሉ። ስለዚህ ምንድን ነው ማድረግ ያለብን? የመጀመሪያው ነገር information መቀያየር፣ መረጃ መቀያየር በጣም ወሳኝ ነው። ምክንያቱም መረጃ ለብዙ ነገር ይጠቅማል። ምክንያቱም እኔ በተጓዝኩባቸው ሀገሮች እንግዲህ ብዙ ነገሮች መረጃ አጥቼ የተቸገርኩባቸው፣ መረጃ አግኝቼም ደግሞ ጥሩ ውጤት ያመጣሁባቸው ቦታዎች አሉ እና መረጃ በጣም ጥሩ ነው። በተለይ ደግሞ አሁን ያለንበት ዓለም የ digital world ነው። በተለይ አዲሱ ትውልድ በጣም ከመቼውም በላይ social media የሚጠቀምበት ጊዜ ነው ያለነው እና እንግዲህ እኛም ካለን የድሮ experience ለአዲሱ ትውልድ ብዙ ማከፋፈል የሚገባን ብዙ መረጃ አለ ብዬ ነው የማስበው። እና እንግዲህ ሰሞኑን ስለ ስደት፣ ከስደት ጋር የተያያዙ ሪፖርቶችን ሳይ እንግዲህ ከ human right ጋር አብሬ እሰራለሁ እዚህ ካናዳ ካለው አምነስቲ ኢንተርናሽናል ጋር እና ከእነሱ ጋር አንዳንድ information ኦችን እንትን አደርጋለሁ እና በተቻለ መጠን ደግሞ ወደ refugee እንዲሄዱ ግፊት አደርጋለሁ።
እና በዚህ ሳምንት ታይላንድ ውስጥ ብዙ ኢትዮጵያውያኖች ስቃይ ላይ እንዳሉ ነው የሰማሁት። ከአርትስ ቲቪ ይመስለኛል ያንን information ያገኘሁት። እና በጣም ብዙ ኢትዮጵያውያን ተማሪዎች ለስራ ሄደው ታይላንድ ውስጥ በጣም ስቃይ እየደረሰባቸው እንደሆነ ነው የሰማሁት። እና በጣም የሚገርማችሁ ነገር እንግዲህ ያው የስደተኛ ሪፖርት ዜና ሲሆን ይስበኛል እና አዳምጣለሁ። ምክንያቱም እኔም ስለነበርኩበት የእነሱ ህመም የኔም ህመም ስለሆነ ማለት ነው። የብዙዎቻችሁም ህመም ይሆናል ብዬ አስባለሁ። ዋናው ደግሞ በነበራችሁበት ጊዜ ሲሆን እንትኑም ያማል። በተለይ ሀገራችን ወጥተን ባይተዋር በሆንበት ጊዜ ሌሎች በጣም advantage ሲመቱብን ማየት በጣም ዘግናኝ ነው። እና ደቡብ አፍሪካ ውስጥ እንደዚህ information ተቀያይረን ሰዎች እንደተፈቱ አሁንም ደግሞ እንደዚህ information እየተቀያየርን ሌላ የታሰሩ ቦታ የተለያየ ቦታ ላይ ያሉትን ሰዎች መርዳት ማገዝ አለብን። At least information፣ at least የእነሱን ታሪክ ወደ ሚዲያ በማውጣት እንኳን መተባበር መቻል አለብን። እና ብዙ የተለያዩ ስትራቴጂዎች አሉ እንግዲህ እንዲህ አይነቱን ጭቆና ወይም ግፍ መከላከል የምንችልበት። እና አንዳንድ ጊዜ እኛ helpless ስንሆን እኛን የሚጎዱ ድርጅቶችም ሊሆኑ ይችላሉ፣ ሀገሮችም ሊሆኑ ይችላሉ፣ advantage ይወስዱብናል። ስለዚህ ለዚህ ዋናው የተቋቋመው በተለይ አምነስቲ ኢንተርናሽናል፣ Human Right፣ እነዚህ ሰብአዊ መብትን የሚከታተሉ፣ የሰውን ሰብአዊ መብት እንዳይጣስ። በእርግጥ 100% እነዚህም ሰዎች absolute power አላቸው ማለት አይደለም፣ ማለት ኃይል አላቸው ማለት አይደለም። ግን ዝም ከማለት at least ለእነዚህ inform አድርጎ እነሱን aware እንዲያደርጉት እንዲያውቁት ማድረግም ቀላል ነገር አይደለም። እና አሁን ታይላንድ ላይ ብዙ ኢትዮጵያኖች እየተሰቃዩ እንደሆነ ነው እንግዲህ this week ያየሁት። እና የመጀመሪያው ነገር እንዲህ እንዲህ አይነቱን ሪፖርት እንግዲህ ለ human right ለማቅረብ first hand information ይፈልጋሉ። እና አሁንም ዛሬ ይህን ፕሮግራም እንትን ለማድረግ የፈለግኩት በዚህ ፕሮግራም እና በተለያዩ ፕሮግራሞች ላይ ሰዎች የተለያየ ነገር ሲደርስባቸው direct first hand information ማግኘት ያስፈልጋል። ምክንያቱም human right ቀጥታ ለመሄድ ባለቤቶቹ መኖር አለባቸው። ስለዚህ በዚህም ቻናል ይሁን በተለያየ ቻናል ብትችሉ communicate ማድረግ፣ ምክንያቱም አሁን እኔ ለምሳሌ ይሄንን case ለ human right present ለማድረግ first hand information ያስፈልገኛል። ለምሳሌ እከሌ የሚባል ሰው or እንዲህ አይነት ሰው ይሄን information ሰጥቶኛል። እኔ የማገኘው information second hand ከሆነ እነሱም ለጉዳዩ የሚሰጡት እንትን በጣም የቀዘቀዘ ነው ማለት ነው። ስለዚህ ብትችሉ direct እናንተ ራሳችሁ ለትልልቅ ድርጅቶች awareness ፍጠሩ። በተለይ ቀጥታ ከኢትዮጵያ የሚወጡ ሰዎች ብዙ ጊዜ የውጭውን ዓለም ምን እንደሚፈልግ ላያውቁ ይችላሉ። ፍርሃቱም አለ፣ ተጽዕኖም አለ። ግን አንድ ነገር ማወቅ ያለባችሁና እኔም በህይወቴ በጣም የተማርኩት ነገር ምንድን ነው፣ ትክክለኛ ያልሆነ ነገር ሲሰራ መውጣት በጣም ወሳኝ ነው። ምክንያቱም እንዳልኳችሁ የዓለም አቀፍ ድርጅቶች አሉ፣ የትም ቦታ የትም ሀገር ድርጅቶች አሉ። ግን አንዳንድ ጊዜ power ኣቸው የሚቀንስበት፣ ከፍ የሚልበት፣ ዝቅ የሚልበት ቦታ አለ። በተቻለ መጠን ግን እኛ ራሳችን protect የምናደርግበትን መንገድ መፈለግ አለብን። ስለዚህ አሁን በታይላንድ ውስጥ ያሉ ኢትዮጵያውያኖች በጣም ስቃይ እየደረሰብን ነው ብለው ለኢትዮጵያ መንግስት አቤቱታ አቅርበዋል እና ሚዲያ ላይ ነው የሰማሁት። እንግዲህ አሁን ቀጥታ ብትሰሙት፣ ለምሳሌ አሁን direct ሰዎቹ ጋር conversation ቢኖረን ነገሩ ይቀላል። አሁን አንዳንዱ ሚዲያ በስማ በለው ነው የሚናገረው። አሁን እኔ ከሚዲያው ሰምቼ ነው እንደገና ሶስተኛ ሰው የምነግራችሁ። ስለዚህ አሁን ይሄንን ያቀረብኩበት ዋናው ምክንያት ምንድን ነው? በዛ በኩል እዛ ቦታ ያላችሁ ሰዎች ደውሉልኝ። እዛ ቦታ ያላችሁ ሰዎች direct የሆነ ሚዲያ ደውላችሁ አነጋግሯቸው። At least ፊታችሁ እንኳን ባይታይ በድምፅ እንኳን መናገር ትችላላችሁ። በድምፅ የምትናገሩበት ምክንያት ራሳችሁን ደብቃችሁ ግን information ኑን ሌላው ሰው እንዲሰማና first hand information እንዲሆን እንደሆነ በዛ ቦታ ላይ ያለው ሰውዬ እየሆነ ያለውን ነገር ሲናገረውና ሰምተን ስንናገር አንድ አይደለም። ምክንያቱም ሁልጊዜ እኔ በጣም አንድ የማምንበት ነገር ሰው የነበረበትና ያለፈበትን ነው መናገር አለበት ባይ ነኝ። እንግዲህ እኔ በስደት 18 ሀገር travel ስላደረግኩኝ የስደት area በጣም ከሁሉ በላይ ስላየሁት፣ ስለኖርኩበት፣ በደንብ ስለማውቀው ብገባበት ያዋጣል እና ብዙ ሰዎችን ልመክር እችላለሁ ብዬ ነው። እንግዲህ ማላቀው field ውስጥ ገብቼ ግን እንደው ገንዘብ ለማግኘት ወይ ደግሞ popular ለመሆን ወይም ዝናን ለማግኘት ማደርገው ቢሆን ከተወሰነ ጊዜ በኋላ የትም አልደርስም።
እና ብዙ ጊዜ ባለፍንበት ነገር ግን ስንነጋገር ይቀላል። ስለዚህ አሁን ይሄን በምነጋገርበት ሰዓት ታይላንድ ውስጥ ያላችሁ ሰዎች ደውሉና እንነጋገር። ለእኔም ባይሆን ለሌሎች ሰዎች ደግሞ እንደዚህ ከስደት ጋር የተያያዘ ምናልባት ድምፃችንን ለሌላ ሰው ለማሰማት ኃይል አላችሁ ብላችሁ የምታስቡበት ቦታ ሁሉ ይህን ነገር ተናገሩ። ወጥታችሁ interview አድርጉ። ብትችሉ በምስል፣ ካልቻላችሁ ደግሞ በድምፅ። እና ይሄ ሲሆን አሁን ለ human right ም ለተለያዩ ድርጅቶች ይሄንን information ለመስጠት ይቀላል። ምክንያቱም evidence ስላለ ማለት ነው። First hand information። የመጀመሪያው እናንተ ራሳችሁ direct እነሱን contact አድርጓቸው። ያለበለዛ ደግሞ በሌላ ሚዲያ እነሱ contact እንዲደረጉ እናንተ ድምፃችሁ ማሰማት አለባችሁ። ስለዚህ የዛሬው ፕሮግራሜ እንግዲህ ብዙ ሰው ነው፣ አንድ ሰው አይደለም። በተቻለ መጠን mass detention ሲኖር፣ ይሄ ሰዎች በጅምላ ሲጨፈጨፉ or ሲታሰሩ ድምፃችን ማሰማት አለብን። አንድ ሰው case ያው እንትን ላይሆን ይችላል፣ ግን እሱም ቢሆን ዝም ማለት የለብንም። ግን በተለይ ደግሞ በ group ሲሆን፣ ሰዎች በብዛት እንዲህ አይነት ችግር ሲደርስባቸው ሁላችንም ዝም ማለት የለብንም። እና እዛ even ታይላንድ ውስጥም ሌላ ቦታም ያለን ለእንደነዚህ አይነት ሰዎች ወገኖቻችን ናቸው እና ድምፃችንን ማሰማት አለብን። አሁን እኔ በዚህ ቻናል ላይ የጀመርኩት በእንደዚህ አይነት ጥቃቶች በሚኖሩበት ጊዜ communicate እናድርግ። Plus ደግሞ ሌሎች ቻናሎችም አሉ አሁን ስለ ስደተኛ የሚዘግቡ ማለት ነው። ስለዚህ እነዚህም ቻናሎች ጋር ይህን ተጠቅመን እንትን ማድረግ አለብን ማለት ነው። ስለዚህ ታይላንድ ላይ ላላችሁ ጥሪ እያቀረብኩ ነው ማለት ነው። Communicate አድርጉኝ፣ ስልክ አለኝ። More ደግሞ እናንተ እዛ ያለውን situation ስታስረዱን እኛም ደግሞ ለሚመለከታቸው ለዓለም አቀፍ ድርጅቶች ለመናገር ጥሩ evidence ይኖረናል ማለት ነው። ሌላው ደግሞ ከዚህ በተጨማሪ ዛሬ ይዤ የመጣሁት ምንድን ነው፣ UNHCR ያወጣው ሪፖርት አለ እና እነዚህ ሪፖርቶች መከታተል ማየት ያስፈልጋል። እና ጥሩ ያልሆኑ ሀገሮች አሉ፣ ለመሰደድ ሄዶ ለመኖር የማይመቹ ሀገሮች አሉ። እና እነዚህን ሀገሮች ቀድሞ ማወቁ ከመግባታችሁ በፊት awareness ሲኖር protect ማድረግ እንችላለን። እንግዲህ እኔ ማስበው ምንድን ነው፣ አንድ ችግር በሚፈጠርበት ጊዜ ለዛ ለተፈጠረው ችግር መፍትሄ መፈለጉ ጥሩ ነገር ነው አንደኛው። ሌላው ግን ችግሩ ውስጥ ገና ከመግባታችን በፊት awareness መፍጠሩ ደግሞ እሱ በጣም ወሳኝ ነው ባይ ነኝ። ስለዚህ አሁን UNHCR ያወጣው ሪፖርት ላይ አምስት ሀገሮች ናቸው፣ ከተለያዩ አህጉር ነው pick ያደረገው ማለት ነው ሪፖርቱ። እና ከነዛ ሪፖርቶች ውስጥ በመጀመሪያ የተቀመጠው ሳውዲ አረቢያ ነው። በተለይ አረብ ሀገሮች የመጀመሪያው ነገር የሰውን ሰብአዊ መብት የሚረግጡና የማያከብሩ ብሎ human right ም ሌሎችም UNHCR ም ከሚከሷቸው፣ ብዙ ጊዜ ይሄ ከሰሳ ከሚቀርብባቸው ሀገሮች አንዱ Middle East አካባቢ ነው። ግን በዋናነት ግን ሳውዲ አረቢያ ነው። ሳውዲ አረቢያ በጣም ጭካኔ የተሞላበት፣ ብዙ ግፍና መከራ የሚደረግበት ቦታ ነው። ስለዚህ ሰዎች ወደዛ ከመሄድ በፊት በተቻላቸው መጠን ቆም ብለው ማሰብ አለባቸው። ከዚህ በፊት ተናግሬዋለሁ፣ እኔም ስለነበርኩኝ ዱባይ። አሁን ደግሞ ሪፖርቱ ስላለ ቀድመንም ማሳወቅ አለብን። በተለይ ለአዳዲስ ወደ ስደት የሚወጡ ሰዎች ወይ ደግሞ በቃ ሀገራችን መኖር አልቻልንም ለሚሉ ሰዎች ይሄንን ቀድመን መንገር አለብን። ስለዚህ ሰው ከመውጣቱ በፊት ማሰብ አለበት። የመጀመሪያው ነገር ስደት ጥሩ አይደለም። ግን አገራችን ደግሞ ማንኖርበት በቃ የህይወትና የሞት ጉዳይ ከሆነ ደግሞ ምንም አማራጭ የለም። ግን የእኔ ስራው ምንድን ነው? በዚህ ሚዲያ ላይ awareness ኡን መፍጠርና በቃ ሰዎች information እንዲኖራቸው፣ ከዛ በኋላ ግን የእያንዳንዱ ውሳኔ ነው። ልሂድ አልሂድ፣ ይሄ ነገር ያዋጣኛል አያዋጣኝም። Information ኑ ሲኖር፣ መረጃው ሲኖር ሰዎች ለመረዳት ይቀላቸዋል። መረጃው በሌለበት ጊዜ ግን ልክ አሁን እኔ እንደሄድኩት በዳበሳ የምንሄድ ከሆነ ግን ቁማር ነው የሚሆነው። ወይ ትበላላችሁ ወይ ትበላላችሁ እንደማለት ነው። ስለዚህ እንደዛ አይነት ጉዞ ደግሞ ጥሩ አይደለም። ለዚህ ነው እኔም ወጥቼም ይሄንን መናገር የፈለግኩት። እና በተለይ ሳውዲ አረቢያ፣ Middle East ብዙዎቹ እንግዲህ እህቶቻችን፣ ባለፈው ተናግሬያለሁ፣ ዱባይ ነበርኩኝ እና እህቶቻችን ላይ የሚደረገው ግፍና በደል እንግዲህ ሁላችን የምናውቀው ነው። እንግዲህ ይሄ ሁሉ የድህነታችን ውጤት ነው። እና ድሃ በመሆናችን ነው ይሄ ሁሉ የሚደርስብን ማለት ነው። እና የመጀመሪያው ነገር እንግዲህ በተቻለ መጠን ሌላም ቻናል አለኝ፣ ጥበብ ለኢትዮጵያ የሚል ቻናል አለኝ። እና ኢትዮጵያን ብናሳድግ፣ ኢትዮጵያን ለሁላችን የተመቻቸች ብናደርግ ኖሮ ዛሬ ላይ ስደት ባልወጣን እና ሌሎች ወደኛ ሀገር በመጡ፣ ልክ አሁን ሲሪያ እና ሌሎች እንደሚመጡት ማለት ነው። እና ያም ብናደርግ እና አገራችን ውስጥ ራሳችን ሀገራችንን maintain አለማድረጋችን ይሄ ሁሉ መከራና ስቃይ የሚደርስብን። ይሄም ስለሆነ ግን እኛ ራሳችን አሳልፈን መስጠት አለብን የሚለው ነገር ደግሞ አይሰራም። ምክንያቱም በተቻለ መጠን ደግሞ መብታችንን በየትም ቦታ protect እንዲደረግልን ማድረግ መቻል አለብን። ስለዚህ በተለይ ቢቻል ቢቻል እንደነዚህ ሀገሮች፣ Middle East፣ ይሄ መካከለኛው ምስራቅ ሀገሮች በጣም ጥሩ ያልሆኑ እንትን ያለበት ነው ይላል። እንግዲህ chance ኡ ካላችሁ በተቻለ መጠን ሰብአዊ መብት የሚያከብሩ ሀገሮች ለመሄድ መሞከር ነው ቢቻል። ካልተቻለም ደግሞ እዛ መሆናችሁ ደግሞ ያው እርዳታ የምታገኙበትን መንገድ እየፈለጋችሁ እንትን ማለት አለባችሁ። ዝም ብላችሁ አትቀጥቀጡ። ዝም ብላችሁ በጸጥታ አትሙቱ። ምክንያቱም ለምን ጩኸት ጥሩ ነገር ነው። ጩኸት ማለት ለሚዲያ ጉዳያችሁን ማሳወቅ በጣም ጥሩ ነገር ነው እና ዝም አትበሉ። በተቻላችሁ መጠን የትኛውም ቦታ ላይ ግፍና መከራ ሲደርስ በ individual ም በነጠላም ሊሆን ይችላል፣ በ group ም ሊሆን ይችላል። ስለዚህ ወጥታችሁ መናገር። ከዚህ በፊት ብዙ ጊዜ አይቻለሁ ሳውዲ ውስጥ የሚደረገው ግፍ መከራ፣ Middle East ውስጥ። እና ያ ማለት የሚሰማ ሰው የለም ብለን መተው የለብንም። እስከምንችለው ድረስ push ማድረግ አለብን። እና በጣም የሚገርማችሁ በተለይ ሰብአዊ መብት ተከራካሪዎች በጣም ብዙ complain የሚያቀርቡት በተለይ Middle East አካባቢ ያሉ ሀገሮች በቃ ለ international ሕግም የሚገዙ አይደሉም። አንዳንድ ጊዜ ደግሞ ስታዩ በቃ በጣም ያሳዝናል። መቼም ሰው ለሰው እንደዛ መሆኑ እኔ ከሰው መፈጠራቸውም ራሱ ጠረጥራለሁ። በጣም ያስደነግጣል የሚሰማው ነገር ማለት ነው። እና እዚህ ሀገሮች አትሄዱ ነው። ከ Middle East ቀጥሎ ደግሞ ወዴት ነው የሚሄደው? ወደ አውሮፓ ነው የሚሄደው። አውሮፓ ውስጥ ፈረንሳይና ዴንማርክ፣ እነዚህ ሁለቱ ሀገሮች በጣም ጥሩ ያልሆነ ሰብአዊ መብት ረገጣ በጣም የበዛበት ቦታ እንደሆነ ነው ሪፖርቱ የሚናገረው ማለት ነው። በተለይ ፈረንሳይ ውስጥ ለ refugee ራሱ ካሊ የሚባል ቦታ ነበር። አሁን ተዘግቶ ይሆን አላቅም። እንግዲህ እዛ አካባቢ ያላችሁ ሰዎች ልትረዱኝ ትችላላችሁ። እንግዲህ ያለውን ነገር እንድንነጋገር ብዬ ነው እንግዲህ እኔ highlight ማደርገው። እና ሪፖርቱ የሚናገረው እንደውም ለ refugee ዎች ራሱ ምግብ እንዳይሰጡ በጣም የሚከለከልበት እና በጣም አደገኛ የሆነ ቦታ እንደሆነ ነው የሚናገረው ማለት ነው። እና ከዛ ቀጥሎ ደግሞ ወደ ዴንማርክ ይሄዳል። ዴንማርክ ደግሞ even የሰሩትን ገንዘብ ሁሉ እስከ መውሰድ ድረስ ዴንማርክ ውስጥ። እንግዲህ ሰዎቹ refugee ዎች እኮ ሰርተው ያገኙት ገንዘብ ነው። Tax መክፈልም ካለባቸው ከፍለውም ብለው ያጠራቀሙትን ገንዘብ እስከ መውሰድ ደረጃ የደረሰ አገር ነው። እና እንዲህ አይነት ሀገር በጣም ከባድ ነው ብሎ ነው የወጣው እንግዲህ ሪፖርቱ። ከዴንማርክ ቀጥሎ ደግሞ አውስትራሊያ ነው የሄደው። አውስትራሊያ በጣም ከባድ የሆነ ሀገር ነው ብሎ ነው የጻፈው እዛ ላይ። እንደውም asylum seeker reject ሲደረጉ ሰዎቹ በተባለላቸው ሰዓት ካልወጡ ወይ እንትን ካላሉ jail ነው የሚጠብቃቸው ይላል። እስር ቤት ነው የሚገቡት። በጣም የሚያሳዝን ነው። እስር ቤት ውስጥ ልክ እንደ ወንጀለኛ እንግዲህ ጥገኝነት መጠየቅ አንዳንድ ቦታ ላይ እንደ ወንጀል የሚታይበት ቦታ አለ። ስለዚህ እዚህ ቦታ ላይ ህገወጥ ሆኖ ገብቶ ጥገኝነት መጠየቅ በጣም አደገኛ ነው። ስለዚህ በተቻለ መጠን እንደነዚህ አይነት ቦታዎች በህጋዊ መንገድ ካልሄድን በስተቀር በ border ገብተን ወይ ደግሞ በወሰን ገብተን ጥገኝነት ለመጠየቅ በጣም ከባድ ነው እያለን ነው። አሁን እነዚህ ላይ የገለጽኳቸው ሀገሮች ያላችሁ ኢትዮጵያውያኖች ልትረዱን ትችላላችሁ፣ ልትደውሉ ትችላላችሁ። Communicate አድርጉና እንወቀው፣ እንስማው። በቃ እኔ አሁን ካናዳ ነው ያለሁት። እንግዲህ ካናዳ ውስጥ ያለውን ነገር እነግራችኋለሁ። ወይ ደግሞ እንዲህ እንዲህ አይነት ችግር አለ ካላችሁኝ ሄጄ ፈልጌ ያለውን ነገር information ለመስጠት እሞክራለሁ። እና እንዲህ ስናደርግ በሄድንበት ቦታ ሁሉ ራሳችንን protect እናደርጋለን። ዋናው ደግሞ ትልቁ ነገር ለሚቀጥለው ትውልድ እያመቻቸን እንሄዳለን። ለምን እኛ suffer ያደረግነውን የሚቀጥለው ትውልድ suffer ማድረግ የለበትም፣ ማለት መሰቃየት የለበትም። የተሻለ እድል እንዲኖረው ማድረግ አለብን። ስለዚህ በዚህ ሁኔታ እንትን እናደርጋለን ማለት። ሌላው ደግሞ በጣም የሚገርማችሁ በጣም ለስደተኛ አደገኛ ከተባሉት አገሮች ደግሞ አንዱ ጃፓን ነው። ጃፓን በጣም የሚገርማችሁ ከፍተኛ የሆነ የሰብአዊ መብት ረገጣ ያለበት ሀገር ነው፣ በተለይ ለስደተኞች። እንደውም ለመጀመሪያ ጊዜ ይህን ቻናል ስከፍት ከዚህ በፊት ነግራችኋለሁ እና አንድ ሰው ከጃፓን ደውሎልኝ ነበር እና በጣም በስቃይ ላይ ነው ያለሁት አለ። በቃ በጣም በስቃይ ላይ፣ የሚሰራው የጉልበት ስራ ነው።
እንደውም interview አድርግ እና at least ሌሎች ሰዎች ይወቁት ብዬው የተመቻቸለት አልመሰለኝም። እና awareness መፍጠሩ ጥሩ ነው። ምክንያቱም ወደ ስንት ዓመቴ ነው አለ፣ 11 ዓመቴ ነው ይበለኝ ካልተሳሳትኩኝ። መውጣት እችላለሁ፣ ግን ተመልሼ መግባት አልችልም። ይሄ እኮ በጣም በቃ እስር ቤት እኮ ነው። ቋሚ ፍቃድ ከሰጧችሁ ሰውየው ወጥቶ መግባት ይችላል። ግን ነፃነቱን እፍን አድርገው ለመያዝ ሰውየውን ልክ እስር ቤት ለማስገባት ከወጣ አትመለስም። ስለዚህ አትውጣ ነው በቃ፣ እስር ቤት ሁንና እዛው ቁጭ ብለህ ኑር አይነት እንትን ነው። ይሄ በጣም አደገኛ ነው። ስለዚህ human right በጣም በጣም ከሚያስጠነቅቃቸው አንዱ ሀገሮች ጃፓን ነው። UNHCR ም ይሄ አይነት ረገጣ እንዳለ በተደጋጋሚ የተለያየ ሪፖርት አውጥቷል። ስለዚህ ጃፓን አካባቢ ያላችሁ ደውሉልን ትችላላችሁ። ከእናንተም ጋር እንደዚሁ interview ማድረግ እንችላለን እና ንገሩን ያለውን ነገር። ስለዚህ ሰዎች ተሳስተው አሁን እንግዲህ ጃፓን ሲባል ጃፓን ያው ጥሩ ሀገር ነው ብለን ነው ሰው የሚያስበው። ግን ለስደተኛ ጥሩ ነው ወይ? ለእንደኛ ቆዳ ላለው፣ ለእንደኛ አይነት ከአፍሪካ ለሚሄድ ስደተኛ ጥሩ ነው ወይ? ምን አይነት ፖሊሲ ነው ያላቸው? ምንስ ይመስላል? ምክንያቱም ይህንን ለማወቅ ሪፖርቱ ብቻ በቂ አይደለም። ስለዚህ እዛ ያለው ሰው የነበረውን መናገር ይችላል። አሁን ካናዳ እዛ የምትሰሙትና አሁን እዚህ እኔ የምኖርበት ስኖር የማየው ነገር የተለያዩ ነገሮች ናቸው። ስለዚህ እዛ ያሉ ሰዎች ይህንን ትክክለኛውን ነገር ቢነግሩን፣ ወጥተው ቢናገሩ ምንም ክፋት የለውም። ቅድም እንዳልኩት አንዳንድ ጊዜ ከመንግስት ጋር እንትን ሊኖር ይችላል፣ ችግር ሊኖር ይችላል። ግን በድምፅ እንኳን አድርገን ያለውን ነገር ብንነጋገር በጣም ጥሩ ነው። ምክንያቱም ለምን second hand information or third hand፣ ይሄ ሁለት ሶስተኛ እንትን ሆኖ የሚሄድ information ምንም ብዙ እንትን አይደለም። ስለዚህ በዚህ አጋጣሚ ጃፓን ውስጥም ያላችሁ፣ አውስትራሊያም ያላችሁ፣ ሳውዲም ያላችሁ፣ የተለያየ ቦታ ያላችሁ ሰዎች እና ያለው ነገር ይሄ ነው፣ ይሄ ይሄንን እናድርግ፣ እንዲህ እንዲህ አይነት ነገር አለ ብለን መናገር አለብን። አሁን የኛ ባህላችን ምንድን ነው መሆን ያለበት? ባህላችን መቀየር አለበት። እኛ የተሰቃየንበት ቦታ ላይ ጸጥ ብለን ሌላ ሰው እስኪሰቃይ ድረስ ዝም ማለት የለብንም። ዝም ማለት የለብንም። ስለዚህ መናገር አለብን። ይህንን ባህል መልመድ አለብን። ብዙ ጊዜ ካያችሁ ምዕራባውያን ሀገሮች ባለፉበት ቦታ ይወጡና እኔ ባለፍኩበት ጊዜ ይሄ አይነት ስቃይ ደርሶብኝ ነበር፣ ይሄ ይሄ ነገር አድርጌ ነበር እና ከዚህ ስቃይ ዳንኩበት ይሄ ይሄ ነው ብለው ነው የሚናገሩት። ታሪካችንን መናገራችን ለምንድን ነው የሚጠቅመው ያላችሁኝ እንደሆነ ልክ በእኛ አይነት መንገድ ለሚመጣ ሰው ጠቀሜታ ስላለው ነው። ስለዚህ በሩን ስንዘጋ እንደው ጥርቅም አድርገን ቆልፈን አንውጣ። ምክንያቱም የሚመጣ ሰው እንዳለ አድርገን ነው በሩን ገርበብ አድርገን መሄድ ያለብን። ወይ ደግሞ ሳንቆልፈው በሩን ዘግተን ከዛ የሚመጣ ሰው በቀላሉ እንዲገባ ማድረግ መቻል አለብን። ይሄ ባህል በተለይ አፍሪካ ውስጥ፣ ኢትዮጵያ ውስጥ መለመድ ያለበት ነው። እኔ ከብዙ ሀገሮች ባህል የለመድኩት ነገር ቢኖር ወጥተው ያጋጠማቸውን ያዩትን ነገር ይናገራሉ። ይሄ የሚሆነው ለምንድን ነው? እኔ ያጋጠመኝ እናንተም እንዳያጋጥማችሁ ተጠንቀቁ ለማለት ነው። ስለዚህ ኢትዮጵያውያኖች ጋር ወደኛ ጋር ስንሄድ ብዙ ሰው interview ለማድረግ፣ ብዙ ሰው ያየውን ነገር ለመናገር ፈቃደኛ አይደለም። ያ ከምን አንጻር ነው? ባህላችን ጋር fight ነው የምናደርገው። ሌላው ደግሞ unsecured የሆነ feeling፣ ነፃ ያለመሆን አይነት ስሜት ነው። በቃ የሆነ ሰው የሚከተለን አይነት ስሜት ነው የሚሰማን። ከዛ አይነት አስተሳሰብ እንድንወጣ ነው እንግዲህ እኔም ራሴ የወጣሁት፣ ወጥቼ ሌሎችንም ማበረታታው ያለሁት ማለት ነው። ስለዚህ ስንነጋገረው ውስጣችን አንደኛ ነፃ እንወጣለን፣ ሁለተኛ ደግሞ ሌሎችን ሰዎች እናድናለን። ስለዚህ እኔ አሁን ዛሬ ወጥቼ እንግዲህ ስንት ዓመት experience፣ ስንት ዓመት ልምዴን ስናገር ብዙ ሰው ነፃ እንደማወጣ እያሰብኩ ነው የምናገረው። ለምን? እኔ represent የማደርገው ዲያስፖራውን ነው፣ ውጭ የሚኖረውን community ነው። ቤትም ይምጣ ቤት ውጪ አሁን የሚሰማው እንትን ሁላችንም እኩል ነን። በ border የሚግባ፣ በ airport የሚግባ፣ በየትኛውም መንገድ ይግባ፣ በምንኖርበት ቦታ ላይ ግን እኩል ነው treat የምንደረገው። ስለዚህ same feeling ነው ያለን፣ ምክንያቱም የመጣንበት አንድ አይነት ቦታ ላይ ስለሆነ ማለት ነው። ስለዚህ ምንም ወደኋላ ሳንል በተቻለ መጠን ማድረግ የምንችለውን መረዳዳቱ ጥሩ ነው። ምክንያቱም ብዙ community ዎች እርስ በራሳቸው ሲረዳዱ እናያለን በምንኖርበት ቦታ ሁሉ። እኛ ግን individually የምንሄድ ከሆነ፣ ልክ ኢትዮጵያ ውስጥ ሀገራችን አፍሪካ ውስጥ እንደለመድነው የምንሄድ ከሆነ እንጎዳለን። ምንም የትም አንደርስም፣ የትም አንደርስም።
ስለዚህ በየትኛውም እንትን ያየነውን ነገር ከመናገር ወደኋላ ማለት የለብንም ባይ ነኝ። እንግዲህ ለዛሬ ያቀረብኩት ይሄንን ይመስላል። በሚቀጥለው ፕሮግራም ደግሞ እንግዲህ ወደ ካናዳ ለመሄድ እንግዲህ ታሪኬን እዛ ላይ ነው የቆምኩት። ከዛ ከሜክሲኮ ኤርፖርት ላይ እንግዲህ የደረሰብኝን ሁኔታ ደግሞ እንቀጥላለን ማለት ነው። እንግዲህ ውድ የፕሮግራማችን ተከታታዮች ስላዳመጣችሁኝ በጣም አመሰግናለሁ። ጌትሽ አዲስ ሰው ነኝ። በሚቀጥለው ቪዲዮ እስከምንገናኝ ጊዜ ቸር ይግጠመን ብዬ እሰናበታችኋለሁ።
Audio Jungle.